ከተጻፉት መዝገቦች አንስቶ ይጀምራል። ከዚያ አስቀድሞ ምንም የተጻፉት መዝገቦች ሳይኖሩ የነበረው ወቅት ቅድመ ታሪክ ይባላል። በዓለም ደረጃ መጀመሪያው የታወቁት የጽሑፍ ቅርሶች ከ3125 ዓክልበ ያህል ሲሆኑ ከጥንታዊ ግብፅ ስነ ቅርስ ታውቀዋል። ለምሳሌ የመንደሮቹ መኳያ ሰሌዳ እና የጊንጥ ዱላ ከዚህ ዘመን ናቸው። ስለዚህ ከ3125 ዓክልበ በፊት ያለፈው ሁሉ የዓለም ቅድመ ታሪክ ነው። በሌላ አገር ግን የጽሑፍ መዝገቦች እንዲሁም የታሪክ መጋረጃ መከፈቱ እንደ ግብፅ ጥንታዊ አይሆንም። ለምሳሌ ከሜክሲኮ ሰሜን የኖሩት ሰሜን አሜሪካ ነዋሪዎች እንደ ብዙ አህጉር ሰዎች ለረጅም ዘመን የጽሑፍ አካል በአጠቃላይ ያልነበራቸው ሆነው ቀሩ። ከዚሁ የመዝገቦች ጉድለት የተነሳ ከ1500 ዓም በፊት ያለው ጊዜ ሁሉ የሰሜን አሜሪካ ቅድመ ታሪክ ሊባል ይችላል። ከ1500 ዓም በፊት የተቀረጹት አንዳንድ ጽሑፎች በተለይም የፊንቄ ቋንቋ በሰፊ በአሜሪካዎች ቢገኙም ሁላቸው በፈረንጅ ሊቃውንት አጠያያቂ ተብለዋል። ሆኖም ስለነዚህ የፊንቄ ቅርሶች ወዘተ በአሜሪካ ተገኝተው የሚገልጹ መጻሕፍት ሊገኙ ይቻላል። ከግብፅ ጥንታዊ መንግሥት ዘመን ቀጥሎ ጥንታዊ የሆኑት የኩኔፎርም ጽሑፍ መዝገቦች ከመስጴጦምያ ከ2500 ዓክልበ ያህል ጀምሮ ሊታይ ይቻላል። የአንዳንድ ሌላ አገር መዝገቦች ለምሳሌ የቻይና መዝገቦች በልማድ ተጠብቀው ደግሞ ከዚህ ዘመን ያህል ጀምሮ ይዘግባሉ። ነገር ግን በቻይና በስነ ቅርስ ረገድ ከ1200 ዓክልበ በፊት የተቀረጸው ጽሑፍ ቢኖር አልተረፈም ወይም አልተገኘም። ከ1600 ዓክልበ በፊት የነበረውንም የሲያ ሥርወ መንግሥት የምናውቀው በኋላ በተዘገቡት ጽሑፎች ብቻ ሲሆን የዚያ ዘመን ታሪክ አፈ ታሪክ ሊባል ይችላል። ቅድመ ታሪክ ማለት ከታሪክ ወይም መዝገቦች ከተጻፉ በፊት ያለፈው ጊዜ ነው። በዓለም ደረጃ መጀመሪያው የታወቁት የጽሑፍ ቅርሶች ከ3125 ዓክልበ ያህል ሲሆኑ ከጥንታዊ ግብፅ ስነ ቅርስ ታውቀዋል። ለምሳሌ የመንደሮቹ መኳያ ሰሌዳ እና የጊንጥ ዱላ ከዚህ ዘመን ናቸው። ስለዚህ ከ3125 ዓክልበ በፊት ያለፈው ሁሉ የዓለም ቅድመ ታሪክ ነው። ከ3125 ዓክልበ በፊት ደግሞ የድንጋይ ዘመን እየሆነ ከዚያ ወቅት ጀምሮ የናስ ዘመን ሆነ። ከግብፅ ውጭ በሌሎች አገራት የቅድመ ታሪክ መጨረሻና የታሪክ መጀመሪያ የሚወሰንበት ጊዜ መዝገቦች ለመጻፍ የጽሕፈት ችሎታ በዙሪያው እንደታወቀ ይለያያል። ለምሳሌ በመስጴጦምያ ዙሪያ ታሪክ በ2400 ዓክልበ ግድም ይጀምራል። ከዚያ በፊትም ቅድመ ታሪክ ሊባል ይችላል። በአውሮፓ ግን ከሁሉ ቀድሞ ማንበብ የምንችልበት ጽሑፎች በሚውኬናይ ጽሕፈት ግሪክ አገር ከ1400 ዓክልበ ግድም ናቸው። በአሜሪካዎችም በሜክሲኮ ዙሪያ ጽሕፈቶች ቢያንስ ከ900 ዓክልበ ጀምሮ እንደታወቁ ቢመስልም ከ300 ዓክልበ በፊት የሆኑት ቅርሶች ግን ማንበብ ገና አልተቻለም። በአውስትራሊያ ከ1780 ዓ.ም አስቀድሞ ምንም ጽሕፈት ወይም መዝገብ ባለመገኘቱ የአውስትራሊያ ቅድመ ታሪክ እስከ 1780 ዓ.ም እንግሊዞች እስከ መጡ ድረስ ቆየ ይባላል። የብሔሮችና የሰዎች ስሞች ሊነበቡባቸው የሚችሉ መዝገቦች ሳይኖሩ ቢሆንም ከስነ ቅርስ ስለ ቅድመ ታሪክ ሌሎች መረጃዎች ሊታወቁ ይቻላል። ለምሳሌ በሰሜን አውርሲያ እስከ 2000 ዓክልበ ያህል ድረስ የድሮ ዝሆን ወይም ቀንደ መሬት በአዳኞች እንደተገደለ ይታወቃል። በሳይቤሪያ ለስነ ቅርስ የታወቀው የማልታ ብረት ስልጣኔ የነዚህን አዳኞች አኗኗር ይገልጻል። ስሞችና በተወሰኑ ጊዜ አሃዶች ጉድለት እንዲሁም በልዩ ልዩ ሃይማኖት ትምህርቶች ወይንም በአፈ ታሪክ ብዛት ብዙ ጊዜ ስለ ቅድመ ታሪክ በትክክል ምን እንዳለፈ ወይም መቼ በርካታ ተቃራኒ አስተሳሰቦች አሉ። አንዳንዴም የቅድመ ታሪክ መጨረሻ ለመወሰን ይከብዳል። በአይርላንድ ልማዳዊ ታሪክ መጻሕፍት ውስጥ የአይርላንድ ነገሥታት ዝርዝር እና የአይርላንድ ታሪክ ከ2300 ዓክልበ ጀምሮ ይዘግባል። ዳሩ ግን ከ370 ዓ.ም ያህል በፊት ለነበረው ሁሉ ምንም ሌላ ማስረጃ ስላልተገኘ ያ ሁሉ ከ370 ዓ.ም በፊት የአይርላንድ አፈ ታሪክ እንዲሁም ቅድመ ተብሏል። ከዚህም በላይ የግሪክ ተጓዥ ፒጤያስ ዘማሊያ በ325 ዓክልበ ግድም አይርላንድን የርኔ ሲለው እንደጎበኘው ይታወቃል። የአይርላንድ ታሪክ ከነዚህ መዝገቦች ጀምሮ እንደተከፈተ ሊከራከር ይቻላል። በቻይናም እንደዚህ ነው። የተጻፉት ቅርሶች ከ1200 ዓክልበ ቢገኙም የታሪክ መዝገቦች ከ2400 ዓክልበ አካባቢ ጀምሮ ላለፈው አፈታሪካዊ ዘመን ብዙ መረጃ ያቀርባሉ። ናስ ዘመን ወይም የነሐስ ዘመን በሦስቱ ዘመናት አስተሳሰብ ከድንጋይ ዘመንና ከብረት ዘመን መካከል የነበረው ዘመን ነው። በአጠቃላይ እንደተለመደ ከ3125 እስከ 1200 ዓክልበ ያህል ያመልክታል። በዚህ ዘመን አብዛኞቹ መሳሪያዎችና ዕቃዎች የተሰሩ ከናስ መዳብና የቆርቆሮ አብረው በአቃላጭ ተቀላቅለው ነበር። የናስ ጥቅም በጥንታዊ ግብፅ ከ3125 ዓክልበ ግድም ጀምሮ ይታወቅ ነበር። ሆኖም በሰርቢያ አውሮፓ የተገኙ የናስ ቅርሶች ከ7000 ዓክልበ እንደሆኑ በአንዳንድ ስነ ቅርስ ሊቆች ተብለዋል። ይህ አጣጠር ተከራካሪ ነው። የብረት ቀለጣ ምናልባት ከ1880 ዓክልበ ግድም ጀምሮ በሃቲ አገር ይታወቅ ነበር ካሩም ይህ። ዳሩ ግን የብረት መሳሪያዎች በጅምላ ተስረው የነሐስ ዕቃዎች የተኩ ከ1200 ዓክልበ በፊት አልሆነም። ከ1200 ዓክልበ በኋላ የብረት ዘመን ሊባል ይችላል።
የብረት ጥቅም ደግሞ በአውሮፓ፣ በእስያና በአፍሪካ በሙሉ ከ400 ዓክልበ በፊት ተስፋፋ። የናስ ቀለጣም በደቡብ አሜሪካ ይታወቅ ነበር። ከ800 ዓም ያህል በኋላ እስከ መካከለኛ አሜሪካ ድረስ ተስፋፋ። ከሜክሲኮ ሰሜን ግን አውሮፓውያን ሳይገቡ ቀለጣ ከቶ አልተገኘም። ድንጋይ ዘመን በሦስቱ ዘመናት አስተሳሰብ ከናስ ዘመን አስቀድሞ የነበረው ዘመን ነው። በአጠቃላይ እንደተለመደ ከ3125 ዓክልበ ያህል በፊት ያመለክታል። በዚህ ዘመን አብዛኞቹ መሳሪያዎችና ዕቃዎች የተሰሩ ከድንጋይ ነበር። የናስ ጥቅም በጥንታዊ ግብፅ ከ3125 ዓክልበ ግድም ጀምሮ ይታወቅ ነበር። ይህም ደግሞ በዓለም ላይ የጽሑፍ መጀመሪያ ወቅት ስለነበር የታሪክ መጀመሪያ ደግሞ ይባላል። እንግዲህ የድንጋይ ዘመን እና የቅድመ ታሪክ ትርጉም አንድ ላይ ሊሆን ይችላል። የዚህ አከፋፈል ዋጋ አጠያያቂ ነው። በብዙ ቦታዎች የናስና የብረት ዕውቀት የገቡት በአንድ ጊዜ ነበር። ለምሳሌ በሰሜን አሜሪካ በኩል አውሮፓውያን 1500 ዓም ያህል ሳይገቡ ነዋሪዎቹ የብረታ ብረት ቀለጣ እንደነበራቸው አይታሰብም። ከተደቀደቀ መዳብ፣ ወርቅና ብር በቀር ብዙ የብረታ ብረት ዕቃዎች አላወቁም ነበር። የመዳብና የነሐስ ቀለጣ ግን በደቡብ አሜሪካ ይታወቅ ነበር ከ800 ዓም ግድም ጀምሮ፣ በመካከለኛ አሜሪካ ደግሞ ይታወቅ ነበር። ብረት ዘመን በሦስቱ ዘመናት አስተሳሰብ ከናስ ዘመን ቀጥሎ የነበረው ዘመን ነው። በአጠቃላይ እንደተለመደ ከ1200 ዓክልበ ያህል ጀምሮ ያለው ዘመን ያመለክታል። በዚህ ዘመን አብዛኞቹ መሳሪያዎችና ዕቃዎች የተሰሩ ከብረት በአቃላጭ ተቀላቅለው ነበር። የብረት ዶቃዎች በጥንታዊ ግብፅ ጥንታዊ መንግሥት 3000 ዓክልበ ያህል ተገኝተዋል። እነዚህ ከተፈጥሮ በረቅ ብረት ተደቀደቁ እንጂ አቃላጮቻቸው ለብረት ቀለጣ በቂ ሙቀት አያሞቁም ነበር። የናስ ቀለጣ ግን መዳብና ቆርቆሮ ያውቁ ነበር። የብረት ቀለጣ ምናልባት ከ1880 ዓክልበ ግድም ጀምሮ በሃቲ አገር ይታወቅ ነበር ካሩም እዩ። ዳሩ ግን የብረት መሳሪያዎች በጅምላ ተስረው የነሐስ ዕቃዎች የተኩ ከ1200 ዓክልበ በፊት አልሆነም። ከ1200 ዓክልበ በኋላ የብረት ዘመን ሊባል ይችላል። የብረት ጥቅም ደግሞ በአውሮፓ፣ በእስያና በአፍሪካ በሙሉ ከ400 ዓክልበ በፊት ተስፋፋ። አረብ ብረት የሚባሉት ጠንካራ ብረት ውሁድ አይነቶች ከ300 ዓክልበ ግድም ጀምሮ ከህንድ አገር ታውቀዋል። ይህም አረብ ብረት በ1 ዓም ግድም በታንዛኒያ ይሠራ ጀመር። በአውሮፓ ግን አረብ ብረት ከ900 ዓም ያህል በፊት አልተሠራም። የሦስቱ ዘመናት አስተሳሰብ በመጀመሪያ በጥንት በተደረጀው ወቅት አሁን በብረት ዘመን ውስጥ ነን የሚል አስተሳሰብ ነበር። ስለዚህ የብረት ዘመን ልክ መቼ እንደተጨረሰ አልተወሰነምና ልዩ ልዩ ሐሳቦች አሉ። 1 ዓም ጨረሰ፣ 1000 ዓም ጨረሰ፣ እስከ የኢንዱስትሪ አብዮት አዲስ ቴክኖሎጂ 1750 ዓም ግድም ድረስ ቆየ ወይም መቼም አልጨረሰም። ዕቃዎች እስካሁን በብረት እየተሰሩ ነው።